ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን እምላጠይቁ አካላት በስም በአካል በግብር ሶስት በባሕሪ በሕልውና በፈቃድ አንድ አምላክ ብለን በማመን ረድኤተ እግዚአብሔርን አጋዥ በማድረግ ባሕረ ሐሳብን እንጀምራለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን እምላጠይቁ አካላት በስም በአካል በግብር ሶስት በባሕሪ በሕልውና በፈቃድ አንድ አምላክ ብለን ረድኤተ እግዚአብሔርን አጋዥ በማድረግ ባሕረ ሐሳብን እንጀምራለን። ምነው ረድኤተ እግዚአብሔርን አጋዥ አድርገን አለ ቢሉ፣ እንኳን መንፈሳዊ ሥጋዊም ቅሉ አርስ፣ እቆፍር፣ እጽፍ፣ እደጉስ ቢሉ ያለ እግዚአብሔር ረዳትነት የሚሆን ምንም ምን የለምና። ወአልቦ ፍድፋዴ እንተ ያለ እግዚአብሔር ረዳትነት ምንም ምን የሚፈጸም የሚከናወን የለምና። ወአልቦ ፍድፋዴ እንተ ይገብራ ብእሲ ዘእንበለ በረድኤተ እግዚአብሔር እንዲል። አንድም ወአልቦ ዘትክሉ ገቢረ ወይ እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ፣ ሐሳበ ባሕር ሲል ነው። የተዘዋወረ ቀለም ነው። ባሕር ማለት ዘመን ማለት ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕር ከኒ አልቦቱ ሐሳብ እንዲል። ሐሳብ ያለው ቁጥር ነው። ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ የሐሰበ ሎሙ ኵሎ ጌጋዮሙ እንዲል። ኵሎ ጌጋዮሙ እንዲል አንድም እንዳለው ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። እግዚአብሔር እንዲህ እንደ ዛሬው ዓለሙን ከመፍጠሩ አስቀድሞ በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ያን ጊዜ ማን ያመሰግነው ነበር ቢሉ ዛሬ ያሉ ፍጥረታት በሕሊናው የሚያመሰግኑ ስለሆነ፣ አንድም ዛሬ የሚመሰገን አካሉ ቅድመ ዓለም የነበረ ስለሆነ እግዚአብሔር ክብሩ በባሕርዩ እንደቀረ አውቆ ፍጥረታትን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ሌላውን ለምግበ ሥጋ፣ ለምግበ ነፍስ፣ ለአንክሮ፣ ለተዘክሮ ፈጠረ። እግዚአብሔር ከእሑድ እስከ ዓርብ የፈጠራቸውን ፍጥረታት እያንዳንዱ ቢቆጠሩ ፍጡር ቆጥሮ ባልጨረሳቸውም ነበር። ለቁጥር ያመቹ ዘንድ ብዙውን አንድ ብዙውን አንድ እያለ ጌታ ከእሑድ እስከ ዓርብ የፈጠራቸው ፍጥረታት 22 ናቸው። 22ኛው ፍጥረት አዳም ነው። ጌታ እግዚአብሔር አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ከዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ብላ ጠጣ ግዛ ንዳ ብሎ በገነት አስቀመጠው። አዳም 7 ዓመት ሕጉን ጠብቆ ከ7 ዓመት በኋላ ምክረ ከይሲ ሰምቶ ዕፀ በለስን በልቶ አምላክን ከገነት ወጥቶ ተባረረ። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ፈርዶበት ይኖር ነበር። ከዚህም አዳም በጌታ በፈታይነቱ አንጻር መሐሪነቱ እንዳለ አውቆ ቀኖና ቢገባ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። ይህንን ተስፋውን ለልጆቹ ነግሯቸው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኑረዋል። ነቢያትም ይህን አብነት አድርገው ትንቢት ተናግረዋል፣ ሱባኤ ቆጥረዋል። ቁጥር የተጀመረበት ምክንያቱ ይህ ነው። ጌታ የለመኑትን የማይረሳ፣ የነገሩትን የማይረሳ፣ የለመኑትን የማይነሳ ጌታ፣ የለመኑትን የማይነሳ ጌታ በቅድመ ዓለም በሕሊናው ያሰበውን በኋላ በነቢያት ያናገረውን ይፈጽም ዘንድ መጣ፣ ተወለደ፣ ሰው ሆነ። መጣ፣ ተወለደ፣ ሰው ሆነ። ጌታችን ኢየሱስ ክርስቶስ ሕግ ጠባያዊን ሕግ መጽሐፋዊን እየፈጸመ በዚህ ምድር እየተመላለሰ አደገ። ሕግ ጠባያዊ ማለት አበ እመ ማለት ለእናት ለአባት ለእናት ለዘመድ መታዘዝ በየጥቂቱ ማደግ ነው። በበሕቅ ልህቀ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል። ሕግ መጽሐፋዊ ማለት በ8 ቀን ወደ ቤተ ግብረት መሄድ፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መሄድ፣ በዓመት ሶስት ጊዜ ለስነ በዓል ወደ ኢየሩሳሌም መውጣት ነው። ለያስተርኢ ተባዕተከ ሥልሰ ጊዜያተ በበዓመት ወዘኢየዐርግ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ እምሕገ ኦሪት እንዲል። ጌታ ወደ ኢየሩሳሌም በ12 ዓመቱ ወደ ኢየሩሳሌም ወጣ። ወደ ኢየሩሳሌም መውጣቱ ለማስተማር ነው እንጂ ለሌላ አይደለም። በኦሪት ከ20 ዓመት በላይ እንዳይወጡ ስርዓት ተሰርቶባቸዋል። እሱም እንዲህ እያለ አድጎ 30 ዓመት ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ በ30 ዓመቱ ተጠመቀ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ መሰከረ። መንፈስ ቅዱስም በርግብ አምሳል በራሱ ላይ አረፈ። ወልድ በክበበ ትፍሥሕት በዮርዳኖስ ተገለጠ። አንድነት ሦስትነት ታወቀ። የባሕርይ ልጅነቱን ካስመሰከረ በኋላ አልዋለም አላደረም። ዕለቱን ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። ጾሙን ሲጨርስ ሰይጣን በሦስት አርእስተ ኃጣውእ ፈተነው። በስስት፣ በትዕቢት፣ በፍቅረ ነዋይ። እሱም በሦስቱ አርእስተ ምግባራት ድል ነስቶታል። በስስት ቢመጣበት በትዕግስት፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ፣ በትዕቢት ቢመጣበት በትሕትና ድል ነስቶታል። ዛሬም የሰው ልጅ ሁሉ በእነዚህ ድል ከነሳ ሰይጣን በእሱ ላይ አይበረታታበትም፣ አይጸናበትም። ይህን ካደረገ በኋላ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት የእጁን ተአምራት አይተው ከ10 አህጉር ከብዙ መንደር የአምስት ገበያ ሕዝብ ያክል ተከተለው። ከዚያም 120ውን ቤተሰብ መረጠ። መጀመሪያ 12ቱ ሐዋርያትን መረጠ። ሁለተኛ 72ቱ አርድእትን መረጠ። ሦስተኛ 36ቱ ቅዱሳት አንስትን መረጠ። እነዚህም ከዋለበት እየዋሉ ካደረበት እያደሩ ይማሩ ነበር። ትምህርት አይከፈልባቸውም ነበር። ሌላው ግን ቀን ሲማር ይውላል፣ ማታም ሲሄድ ይከለክለዋል። እንዲህ እያለ ትምህርቱ በምድር ላይ እንደተረዳለት ሲያውቅ ለመድኃኒተ ዓለም ለቤዛ ዓለም በቀራንዮ በዕለተ ዓርብ በመልዕልተ መስቀል ተሰቀለ። ስለምን በቀራንዮ ተሰቀለ? በሌላ ቦታ ያልተሰቀለ ስለምንድን ነው ቢሉ ትንቢቱ ምሳሌው ይፈጸም ዘንድ ትንቢት ወገብረ መድኃኒተ በማእከለ ምድር ያለው ነው። እሱም ራሱ ወኢይደልዎ ይሙት ለነቢይ በአፍአ ዘእንበለ በኢየሩሳሌም ብሎ እንደተናገረ ምሳሌው አዳምን ያሳተ ርእሰ ከይሲ በዛ ነበርና ፈጽሞ ድል እንደነሳው ለማጠየቅ ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ምስጢሩ እንደምንድን ነው ቢሉ አዳም የአጽመ አዳም በቀራንዮ ነበርና አዳምን ፈጽሞ እንደካሰው ለማጠየቅ። ከዚህ በኋላ በሞቱ ሞትን ድል አድርጎ ተነሳ። እስከ 40ኛው ቀን ድረስ ለሐዋርያት መጽሐፈ ኪዳንን እያስተማራቸው ኖረ። መጽሐፈ ኪዳንን እያስተማራቸው ቆየ። እንዲህ ሲባል ግን እንደ ቀድሞው ጉባኤ ሰርቶ የሚያስተምር ሆኖ አይደለም። ለአንዱም ለሁለቱም ይገለጥላቸው ነበር። በጉባኤ የተገለጠላቸው ከትንሣኤ እስከ ዕርገቱ አራት ጊዜ ብቻ ነው። የመጀመሪያ በትንሣኤ፣ በአግብኦተ ግብር፣ በጥብርያዶስ እንዲሁ በዕርገት። ከዚህ በኋላ ትእዛዙን አዟቸው ተስፋቸውን ነግሯቸው ወደ ሰማይ በተነሳ በ40ኛው ቀን ወደ ሰማይ አረገ። ትእዛዙ ምንድን ነው ቢሉ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋው ምንድን ነው ቢሉ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። እስከዚህ እስከ 10 በ50ኛው ቀን በተነሳ በ50ኛው ባረገ በ10ኛው ቀን መንፈስ ቅዱስን ላከላቸው። እስከዚህ ድረስ የት ቆየ ቢሉ በዘጠኙ የመላእክት ከተማ ስጋዌውን ያላወቁ ነበሩና ስጋዌውን ሲያስተምራቸው ሲያስረዳቸው ቆየ። ምነው ለጌታማ እንደ ፍጡር ይከፈልበታልን? በዚያስ ባሉት ቢሰድላቸው በዚህ ያሉትንስ ቢገልጽላቸው ቢሉ ከቀደመው ግብሩ ሲናገር ነው። አንድም 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰደድኩላችሁ። እናንተም 10ሩን ቃላት ጠብቃችሁ 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይወርድላችኋል ለማለት ነው። መንፈስ ቅዱስ በወረደላቸው ጊዜ ሐዋርያት ፈሪዎች መንፈስ ቅዱስ በወረደላቸው ጊዜ ቅዱሳን ሐዋርያት በአእምሮ ጎለመሱ፣ ጠነከሩ። ከብሌት ታደሱ፣ በአእምሮ ጎለመሱ። ከብሌት ታደሱ አለ። ብሌት ኃጢአት፣ ተሐድሶ ልጅነት። ምነው ልጅነትን የማያገኙ በዕለተ ሐሙስ በሕጽበተ እግር አይደለምን ቢሉ ብሌት ድንቁርና፣ ተሐድሶ እውቀት። አንድም ብሌት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር፣ በ72 ቋንቋ መናገር። ከዚህ በኋላ ዓመቱን ሙሉ በኢየሩሳሌም ሲያስተምሩ ቆይተዋል። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ያብሏቸዋልና ለማስተማር ለስብከተ ወንጌል ሲፋጠኑ ይህንን ባሕረ ሐሳብ ሳያስተምሩ ቀርተዋል። አንድም ዲሜጥሮስ እንደሚነሳ አውቀው የስሙ መጠሪያ ይሁነው ብለው ለእሱ ትተውለታል። የኋላ ሰዎች ቁጥር ቢበዛባቸው ከዘመን ብዛት የተነሳ ቁጥር ጠፍቷቸው አብይ ጾምን በጥር 12 ጀምረው በየካቲት 22 እየፈጸሙ በዓል ሳይሹ ያከብሩ ነበር፣ ያርፉ ነበር። በዓል ሳይሹ ያርፉ ነበር። ይህ ዲሜጥሮስ ጌታ ባረገ በ120 ዘመን በእስክንድሪያ ኤጲስቆጶስነትን ተሾመ። በተሾመ በ27 ዓመቱ ይህንን ባሕረ ሐሳብ ደርሶታል። ይህንን ባሕረ ሐሳብ ደርሶ ለሦስቱ ሊቃነ ጳጳሳት አራተኛ ለኢየሩሳሌሙ ኤጲስቆጶስ ሰዶላቸዋል። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ተቀብለው አስተምረውታል። ምን ብለው አስተምረው ነበር? በዲድስቅልያስ ምን የሚባል ይገኛል ብሎ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ የሚል አለና 300ም ጉባኤ ሰርተው አስተምረውታል። ወአስተላጸቅዎ ለጾመ 40 ምስለ ሰሙነ ሕማማት እንዲል ወሰሩ አበብቴ እንዲል። ከዚህ በኋላ ይህንን ባሕረ ሐሳብ ሁሉም ኦርቶዶክሳውያን ሁሉም ክርስቲያኖች ሊያውቁት፣ ሊረዱት፣ ሊገነዘቡት ይገባል። ስለምን ቢሉ አላውያን በሀገራቸው ነግሰው ወደ አረማውያን ሀገር ቢሰደዱ በዓላትን፣ አጽዋማትን፣ በዓላትን ለይተው ለማክበር አጽዋማትን ለይተው ለመጾም ያውቁ ዘንድ ነው። ባሕረ ሐሳብን የማያውቅ ሰው ግን አጽዋማትን በዓላትን ለይቶ ማክበር አይቻለውምና ይህንን የማያውቅ ካህን ይህንን ባሕረ ሐሳብ የማያውቅ ካህን በደረቅ ወንዝ ይመሰላል። ነጋድያን አልፈው ሲሄዱ ዛፉ ረዝሞ ቅጠሉ ለምልሞ ያዩታል። ከዚያ ዛፍ ስር ሂደን ከጥላው አርፈን ቆሎ ቆርጥመን ውሃ ጠጥተን እንነሳ ብለው ይሄዳሉ። ውሃ ሲያጡበት አዝነው ተክዘው ይመለሳሉ። ካህኑም አምሞ ጠምጥሞ መነሳንሱን ይዞ ሲሄድ አይተው ምዕመናን አጽዋማትን በዓላትን ለይቶ ይነግረናም ብለው ሂደው ይጠይቁታል። ፍሬ ሲያጡበት ግን አዝነው ተክዘው ይመለሳሉና ዘይተምረ ካህን ዘይተምረ መጽሐፈ ባሕረ ሐሳብ ይከውን ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ሰብእ እንዲል ዘአልቦ ሰብእ እንዲል ትውልዱን ከዚህ ይናገራሉ። ይህ አርባስቆስ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ለእነሱም ዲሜጥሮስና ልዕልተ ወይን የሚባሉ ልጆች ነበሯቸው። የልዕልተ ወይን አባት በልጅነቷ ሞተ። ከአጎቷ ጋር በአጎቷ ቤት ከአጎቷ ልጅ ከዲሜጥሮስ ጋር አብረው ያድጋሉ። ይህ አባቷ በሚሞትበት ጊዜ ይችን ልጄን ከ15 ዓመቷ በፊት እንዳትድሯት፣ ከ15 ዓመት በኋላም እንዳታሳልፏት፣ ለአሕዛብ እንዳትድሯት በማለት ተናዞ ሞተ። ያን ጊዜ ይቺ ለአካለ መጠን ስትደርስ 15 ዓመት ሲሞላት በሀገራቸው አሕዛብ በዝታ አሕዛብ የበዙበት ዘመን ነበርና ለእሷ የሚሆን በምግባር በሃይማኖት ያደገ ሰው አጡላት። ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ አሉና ለአጎቷ ልጅ ለዲሜጥሮስ አጋቧት።
ማታም ሥርዓተ መርዓዊ ወመርዓት ያድርሱ ብለው ወደ ጫጉላው አስገብተዋቸው ሄዱ። በዚህ ጊዜ ዲሜጥሮስ ዝም አላት። ዝም ሲላት እሷ ምን ነው ተዘምዶውን እኔም ብትንቅ ነው ወይስ ተዘምዶውን አለችው። እኔስ በግድ ቢድሩኝ ነው እንጂ የማግባት ፍላጎቱም ዓላማውም የለኝም። እህቴ ወይ ተወጅ እንደሆነ ብትፈቅጂስ አብረን በንጽህና እንኑር አላት። ከዚህ በኋላ 48 ዓመት አንድ ምንጣፍ ላይ እየተኙ፣ አንድ ልብስ እየለበሱ፣ ከአንድ አልጋ ላይ እየተኙ በንጽህና በቅድስና ኖሩ። ለዚህም የሚታወቅ ዘንድ መልአኩ ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ጠዋት በመስኮት እንደ ንስር ሲወጣ ይታይ ነበር። ይህ ዲሜጥሮስ ተክል አጽድቆ እርፍ አርቆ ይኖር ነበርና ከዕለታት በአንድ ቀን ወደ ተክል ቦታው ቢሄድ ያለ ጊዜዋ ያፈራች የስንዴ ዘለላ የወይን ዘለላ አገኘ። ይህስ ለእኔ አይገባም ለሊቀ ጳጳሱ ነው ብሎ ያችን ወስዶ ለሚስቱ ሰጣት። ሚስቱ ደግሞ ይህስ ለእኛ አይገባም ለሊቀ ጳጳሱ ነው ብላ በሙዳይ አድርጋ በል ወስደህ ሰጥተህ በረከት ተቀበል አለችው። የባልና የሚስቱ ሐሳብ በእግዚአብሔር ፈቃድ አንድ ሆኗል። ያን በጊዜው የነበረው ሊቀ ጳጳስ ዩልያኖስ ይባላል። አርጅቶ ነበርና ምዕመናን ተሰብስበው አባታችን አንተ ወደ ደገኛው ዓለም ልትሄድ ነው፣ እኛን የሚያስተምረን የሚመክረን አባት ሹምልን አሉት። ከዚህ በኋላ ያ ሰው ያ ዲሜጥሮስ ከውጭ ቆሞ ነበር። ጠይቁልኝ፣ ከውጭ ይፈልጋል በሉልኝ አላቸው። ግባ በሉት አሉት። ሲገባ ያ ያልኳ አባ ሹምልን ሲሉት ከኔ ቀጥሎ የሚሾመውን ለማወቅ ሁላችንም ሱባኤ እንግባ አላቸው። ሁላቸውም ተያይዘው ሱባኤ ገቡ። ለእነሱ ሳይገለጥላቸው ቀረ፣ ለእሱ ግን ተገለጠለት። አገኛችሁት አላቸው። ኧረ እኛስ አላገኘነውም አባታችን አሉት። በሉ እኔ አግኝቼዋለሁ። ከኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የወይን ዘለላ የስንዴ ዘለላ ይዞ የመጣ ሰው እሱ ነው የሚሾመው አላቸው። ያን ጊዜ ዲሜጥሮስ ከውጭ ቆሞ አናግሩልኝ አለ። ግባ በሉት አሉት። ሲገባ ከኔ ቀጥሎ የሚሾመው ይህ ነው አላቸው። ይህንን ባላቸው በሦስተኛው ቀን ያ ሊቀ ጳጳሱ አረፉ። ሊቀ ጳጳሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና አባታችን የሰጠን አንተ ነህ ተሾምልን አሉት። እሱም ጻድቁ ከተቀመጠበት ወንበር እኔ ኃጥኡ፣ ድንግሉ ከተቀመጠበት ወንበር እኔ ሕጋዊው፣ ሊቁ በተቀመጠበት ወንበር እኔ ያልተማርኩ ምንም የማላውቅ አይገባኝም፣ አይሆንም አላቸው። ወአኀዝዎ በኵር ይላል፣ በግድ ብለው ሾሙት። ያን ጊዜ ከቅድስና ደረጃ ደርሶ ነበርና ምዕመናን ሊቆርቡ ሲመጡ አንተ አልበቃህም ተመለስ፣ አንተ በቅተሃል ቁረብ እያለ ይከለክላቸው ነበር። የራሱን ያለ ስርዓት ከሚስቱ ጋር ሊቀ ጳጳስ ሲሆን ከሚስት ጋር እየኖረ ደሞ እኛን እንዲህ ይለናል ብለው ይጠሉታል፣ ያሙታል፣ ይንቁታል። ከዕለታት በአንድ ቀን የሚሽሩበትን ምክንያት ሲሹ አባታችን ዩልያኖስ አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር። አንተም አንብበህ ተርጉመህ አሰማን አሉት። ያልተማረ ነው አይሆንልኝም ይላል፣ በዚህ ምክንያት እንሽረዋለን ብለው ነው። በጊዜው ነቢዩ ሙሴ መጥቶ ተርጉሞለታል። ከዚያ በኋላ ግን ብሉያትና ሐዲሳት ተገልጸውለታል። በዚህ ጊዜ መልአኩ ተገለጠና ክሥት ክብረከ ከመ ኢይትሐጐሉ ሕዝብ በእንቲአከ፣ ዲሜጥሮስ ሆይ ሕዝቡ አንተን እያሙ በሐሜት ከሚጎዱ ክብርህን ግለጥላቸው አለው። በእኔ ሀገረ ስብከት ያላችሁ ሰዎች ሁሉ አንዳንድ ሸም እንጨት እየያዛችሁ ተሰብሰቡ አላቸው። አንዳንድ ሸም እንጨት እየያዙ ተሰበሰቡ። ያንን ደመራ አስደምሮ ሲያበቃ ቅዳሴ ገብቶ ቅዳሴውን ሲጨርስ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ከደመራው ላይ ቆመና አቃጥሉት አላቸው። በምን ምክንያት እንሻረው እያሉ ሲጨነቁ እሳት በላልን እንዲሉ ብሎ ከደመራው ላይ እንዳለ አቃጠሉት። እሳቱ ነዶ አልቆ ፍሙ ወርዶ ከፍሙ ላይ ቆሞ አዩት። እረ ይህ ሰው አልተቃጠለም አለ አሉ። አሁንም አላመናችሁም አለና ሚስቱን ከምቋመ አንስት ከሴቶች መቆሚያ አስጠርቶ አመጣት። ነጭ ሐር ልብስ ለብሳ ነበርና ልብስሽን ዘርጊ አላት።
ፍሙን በእጁ እያነሳ ከልብሷ ላይ ያደረገና እየዞርሽ ለሰው አሳይ አላት። እሷም እየዞረች ይኸው ከተጋባን 48 ዓመታችን ነው። እንደ ሌላው ሰው ግን የባልና የሚስት ሕግ ስርዓት የምናውቅ አይደለም። ለዚሁም የንጽህናችን ምስክር ይኸው በማለት እየዞረች አሳየች። እሳቱ አይደለም ልብሷን፣ የልብሷን ጫፍ በልብሷ ላይ ያለውን ጉድፍም አላቃጠለውም። ከዚህ በኋላ ይህ እባክህ አባታችን በድለናል፣ አጥፍተናል፣ ይቅር በለን አሉት። ያን ጊዜ ይፍታ ይድግ ይስረይ ብሎ ከኃጢአታቸው ፈቷቸዋል። ይህ ኑዛዜ ከዛ ወዲህ ተጀምሮልናል። ይህ ዲሜጥሮስ እኔስ የጌታዬ መልካም ፈቃዱ ቢሆንልኝ አብይ ጾም፣ ጾመ ነነዌ፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ፣ በዓለ ጰራቅሊጦስ ከእሑድ፣ ርክበ ካህናት ጾመ ድነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ ባልወጣም በወደድኩ ነበር አለ። እንዲህ እያለ እየተመኘ ሳለ መልአኩ ሌሊት ተገለጠለትና ሁልጊዜ በምኞት ይሆናል፣ በል ከቀኑ 7 ከሌሊቱ 23 ቀኖና ግባ አለው። ከቀኑ 7 ምን ነው የሌሊቱን አበዛው የቀኑን አሳነሰው ቢሉ ዲሜጥሮስ ቀን የተበደለ ሲያስክስ፣ የተቀማ ሲያስመልስ፣ ያዘነ ሲያጽናና፣ ሲያስተምር ይውላልና ከዚህ የተነሳ የቀኑን አጭር አደረገው። በል ይህንን ሰባቱን በሰባት አባዛው አለው። 49 ይሆናል። 30ውን ገድፈህ 19ኙን ይህንን መጥቅ በለው። በወንበር እየቀመርክ የዕለት ተውሳክ እየጨመርክ የአጽዋማት የበዓላት ማውጫ ይሁንህ አለው። 23ቱን በሰባት አብዛው አለው። 23 ሲባዛ በሰባት 161 ይሆናል። ይሄንን በአምስት 30 ግደፈው አለው። አንድም 161 ሲካፈል ለ30 በለው አለው። አምስት አምስት ደርሶ 11 ይቀራል። ይሄንም አበቅቴ በለው። ዕለት ተውሳክ እየእጸጽ እየጨመርክ የሌሊት መቁጠሪያ ይሁንህ አለው። ለአባታችን ለዲሜጥሮስ የልቡን መሻት እግዚአብሔር ፈጸመለት። የአባታችን በረከቱ ከእኛ ጋር ይሁን። እስከዚህ ድረስ ታሪክ ነው። ዘመን ከተፈጠረ ቢቆጠር 7518 ዓመት ሆነ። ለዚሁም መቁጠሪያ ሰባት አዕዋዳት አሉ። አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ ፀሐይ፣ አውደ ጨረቃ፣ አውደ አብይ ቀመር፣ አውደ ማዕከላዊ ቀመር፣ አውደ ንዑስ ቀመር። አውደ ዕለት የሚባለው ከእሁድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። አውደ ወርን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርህ የተባለው በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። በፀሐይ ግን ሁልጊዜም 30 ነው። አውደ ዓመትን ለማስገኘት ሁልጊዜ በ30 በ30 ሲመላለስ ይኖራል። አውደ ዓመት በጨረቃ 364 ነው። በፀሐይ 365 ነው። ከ4 ዓመት አንድ ጊዜ 366 ይሆናል። 366 ይሆናል። መጥቅን አበቅቴን ለማግኘት ወንበር መጀመሪያ ወንበርን ማግኘት ይቀድማል። ይህንን 7518ን ለንዑስ ቀመር ወይም ለ19 ቢያካፍሉት 395 395 ደርሶ 395 ደርሶ 13 ይቀራል። በ2018 በዘመነ ማርቆስ መደብ 13 ወጣ። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን ብሎ አንድን ሲቀንሱት 12 ይሆናል። በ2018 በዘመነ ማርቆስ ወንበር 12 ወጣ። አበቅቴን ለማግኘት ወንበር ሲባዛ በጥንተ አበቅቴ ነው። ጥንተ አበቅቴ 11 ነው። 11 ሲባዛ በ12 132 ይሆናል። ይህንን በአምስት 30 ቢገድፉት አንድም 132ን ለ30 ቢያካፍሉት አራት አራት ደርሶ 12 ይቀራል። የ2018 የዘመነ ማርቆስ አበቅቴ 12 ወጣ። መጥቅን ለማግኘት መጥቅ ሲባዛ በጥንተ አበቅቴ፣ ጥንተ መጥቅ ሲባዛ በወንበር፣ ወንበር 12 ነው። ጥንተ መጥቅ 19 ነው። 19 ሲባዛ በ12 228 ይሆናል። ይህንን በ7 30 ቢገድፉት አንድም ለ30 ቢያካፍሉት፣ በእናንተ ቋንቋ ማለት ነው። በ30 ቢያካፍሉት 7 7 ደርሶ 18 ይቀራል። በ2018 በዘመነ ማርቆስ መጥቅ 18 ወጣ። መጥቅ ቢበዛ አበቅቴ ቢያንስ፣ መጥቅ ቢያንስ አበቅቴ ቢበዛ ከ30 አይበልጥም፣ ከ30 አያንስም። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 ያለው ይህ ነው። አበቅቴ ማለት ትርፍ ማለት ነው። አበቅቴ ብሂል ኍልቆ ተረፈ ዘመን እንዲል ጨረቃ ከፀሐይ 11 ቀን ትጎላለች። አበቅቴ ያለው ይህን ነው። መጥቅ ማለት በቁሙ መጥቅ ነጋሪት ማለት ነው። መጥቅ ነጋሪት ሲመታ ለብዙ ሰው፣ ሰው እንዲሰበሰብ መጥቅም አጽዋማትን በዓላትን ሰብስባ የምታውል ናትና። ስለምንስ ዕለቱን መጥቅ አለው ቢሉ፣ ስለምንስ ዕለቱን መጥቅ አለው ቢሉ፣ እስራኤል በስድስተኛው ዓመት መጥተው ሕዝቡን ሰብስበው የዘመኑን አጽዋማት በዓላት አውጥተው ይለያያሉ። መምህራነ ሐዲስ መምህራነ ወንጌልም የቅዱስ ዮሐንስ ዕለት ሕዝቡን ሰብስበው የዓመቱን በዓላት አጽዋማት አውጥተው ይለያያሉና መጥቅ ከ18፣ ከ14 በላይ ቢሆን መጥቅ በመስከረም ይውላል፣ ነነዌ በጥር ትውላለች። መጥቅ ከ14 በታች ከሆነ መጥቅ በጥቅምት ይውላል፣ ነነዌ በየካቲት ትውላለች። ነነዌ በየካቲት ትውላለች። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 18፣ የዕርገት 28፣ የጰራቅሊጦስ የዕርገት 28፣ የጰራቅሊጦስ 28፣ የጾመ ድኅነት፣ የጾመ ሐዋርያት 29፣ የጾመ ድኅነት 1። ነነዌ የራሷ ተውሳክ የላትም፣ በመባጃ ዓመት ትወጣለች። ስለዚህ የዘንድሮው ከ18 መጥቅ ከ18 በላይ ስለሆነ መጥቅ በመስከረም ይውላል፣ ነነዌ በጥር ትውላለች። መስከረም ሐሙስ ይብታል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18። መጥቅ እሑድ ወጣ። የእሑድ ተውሳክ 7፣ 7 ሲደመር 18 25 ይሆናል። በ2018 በዘመነ ማርቆስ መባጃ ሐመር 28 ሆነ። ነነዌ ጥር 25 ሆነ። ነነዌ ጥር 25 ሰኞ ቀን ትውላለች። ጥር የሚብተው ዓርብ ነው። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25 ጾመ ነነዌ ትውላለች። የዐቢይ ጾም ተውሳክ 14 ነው። 14 ሲደመር 25 39 ይሆናል። 30ውን ቢገድፉት 9 ይቀራል። ዐቢይ ጾም የካቲት 9 ሰኞ ቀን ይውላል። የካቲት እሑድ ይብታል። እሑድ ለእሑድ 8፣ ሰኞ 9። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 25፣ 11 ሲደመር 25 36 ይሆናል። 30ውን ቢገድፉት 6 ይቀራል።
መጋቢት 6 እሁድ ቀን ደብረ ዘይት ይውላል። መጋቢት እሁድ ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። የስቅለት የሆሳዕና ተውሳክ 2 ነው። 2 ሲደመር 25 27 ይሆናል። መጋቢት 27 እሁድ ቀን ሆሳዕና ይውላል። መጋቢት ማክሰኞ ይብታል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። የስቅለት ተውሳክ 7 ነው። 7 ሲደመር 25 32 ይሆናል። 30ውን ሲገድፉት 2 ይቀራል። ሚያዝያ 2 ዓርብ ቀን ስቅለት ይውላል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2። የትንሣኤ ተውሳክ 9 ነው። 9 ሲደመር 25 34 ይሆናል። 9 ሲደመር 25 34 ይሆናል። 30ውን ቢገድፉት 4 ይቀራል። ትንሣኤ ሚያዝያ 4 እሑድ ቀን ይውላል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። የርክበ ካህናት ተውሳክ 3 ነው። 3 ሲደመር 25 28 ይሆናል። ሚያዝያ 28 ረቡዕ ቀን ርክበ ካህናት ይውላል። ርክበ ካህናት ይውላል። ሚያዝያ ሐሙስ ይብታል። ሐሙስ።